ገድላት ተአምራትና ምንድነው የእመቤታችን ንጽሕና ጋር በተያያዘ እንደው የተሳሳተ ትምህርት አስተምረዋል። የምንፍቅና፣ በተለይ የምንፍቅና የሚሉ ሰዎች አሉ። የምንፍቅና ትምህርት አስተምረዋል የሚል ሰዎች ካለ ይኸው አስገባለሁ፣ ትጠይቁኛላችሁ። እሺ ባሻይ ይቀጥሉ። ሰላም ለእርሱ ይሁንና።
Thank you አኬ፣ በጣም አመሰግናለሁ። በጣም ነው የምወድህ። ሁለት ጥያቄ ነው እኔ የፈጠረብኝ። አንደኛው በምታስተምርበት ሰዓት ላይ ይሄ የወደቀውን ማለት የአዳምን ስጋ ይዛለች ያልክበት ሁኔታና ፍጹም ኃጢአት አልሰራችም ወይ ደግሞ ጥንተ አብሶ የለውም የሚባለው እኔ ሁለቱ ተጋጨብኝ። አኬ እስቲ clear አድርግልኝ፣ ወይ ሌሎችም ይሄ ጥያቄ ይኖርባቸዋልና እሷን ትንሽ clear አድርግልኝ። Thank you በጣም።
እሺ፣ እንግዲህ የወደቀውን ስጋ ይዛለች፣ ግን ጥንተ አብሶ የለባትም። ጥንተ አብሶ የለባትም ያልኩት ጥንተ አብሶን የምንረዳው የውርስ ኃጢአት ብለን ከሆነ yes የለባትም። ኃጢአት አይወራረስም ብዬ ስለማምን ማለት ነው። እንደዛ ስለምን ራሷ ኃጢአቷ እየተወራረሰች እየተወራረሰች አትመጣም። Okay፣ አንዳንዶች እንደዛ የሚሉ አሉ። ኢትዮጵያ ውስጥ ባሉ በአንዳንድ መምህራን የተጻፉ መጽሐፍት ውስጥም እንደዚህ የሚመስል ነገር ይታያል። በተለይ ከተወሰኑ ዓመታት በፊት ያሉ መጽሐፍት ውስጥ ግን ኃጢአት ራሷ እየተላለፈች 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 የምትሄድ ሳይሆን ቅድም እንዳልኩ ምንድን ነው እንደዛ ከሆነ እንዳልኩ ኃጢአት ስለማይተላለፍ እመቤታችን ላይ ሊደርስ አይችልም። እንኳን እመቤታችን ላይ እኔ ላይም የለም የውርስ ኃጢአት የሚባል ነገር። ስለዚህ የለባትም፣ ግልጽ ነው። ስለዚህ ኃጢአተኛ አይደለችም። ማንም ሰው born sinner አይደለም። ሲወለድ ኃጢአተኛ ሆኖ አይወለድም። ስለዚህ እመቤታችን ኃጢአተኛ አይደለችም። እመቤታችን ስትወለድ ኃጢአተኛ ሆና የተወለደች አይደለችም። ስለዛ ኃጢአተኛ ሆና አለመወለድ ብቻ ሳይሆን ደግሞ በንጽህናም ደግሞ ኖራለች። ስለዛ ምንም አይነት ኃጢአት ምንም አይነት እንከን እሷ ላይ አይታይም። ግን ስጋው ግን በቃ የተፈረደበት ስጋ ነው። የአዳም ስጋ ሞት የተፈረደበት ስጋ ነው። ስለዛ ያንን ሞት የተፈረደበትን ስጋ ግን ይዛለች ነው እያልን ያለነው እሱ ነው። ያ ስጋ ደካማ ስጋ ነው፣ ትክክል። Okay፣ ለኃጢአት በቀላሉ የሚሸነፍ አይነት ስጋ ነው፣ ትክክል። ታዲያ እመቤታችን እንዴት ኃጢአት አልሰራችም ሊል ይችላል አንድ ሰው። መንፈስ ቅዱስ ከማህፀን ጀምሮ ጠብቋታል ብዬ አምናለሁ። ልክ አባ ጊዮርጊስ ዘጋስጫ እንደሚናገሩ በአርጋኖን መጽሐፉ ላይ ምን ይላል? ድንግልን እንዳትበድል ከማህፀን ጀምሮ የጠበቃት መንፈስ ቅዱስ ነው ይላል። ከመቼ ጀምሮ የጠበቃት? ከመንፈስ ቅዱስ ጀምሮ የጠበቃት ማን ነው? መንፈስ ቅዱስ ነው። ምን ያላት? የጠበቃት፣ ጠበቃት፣ መጠበቅ፣ አቀባ ማለት ይሄ ነው እንግዲህ። ጠበቃት ከየት? ከእናቷ ማህፀን ጀምሮ አቀባ እምከርሰ እማ የሚባለው ይህን እቀበላለሁ። By the way ግን ምን እንዳታደርግ የሚለው እንዳትበድል የጠበቃት እንዳትበድል ነው። ኃጢአትን እንዳትሰራ እንዳትበድል ጠብቋታል። ትክክል ነው። አቀባን በዚህ መልኩ እቀበላለሁ። By the way አቀባን በዚህ መልኩ እንዳትበድል ከማህፀን ጀምሮ እመቤታችን ተጠብቃለች የሚለው ነው። መንፈስ ቅዱስ ሁሌም ከእርሷ ጋር ነበር፣ እንዳትበድል ይጠብቃት ነበር። እግዚአብሔር ባወቀ ምንድነው የብቸኛ ልጁ እናት እንደምትሆን አስቀድሞ የሚያውቃልና ደግሞ ብዙ ሰዎችን ከማህፀን የሚመረጥ አምላክ ነውና እመቤታችንማ እንዴት እግዚአብሔር የብቸኛ ልጁ እናት ሊያደርጋት ስለሆነ ከማህፀን ጀምሮ እንደሚመርጣት ምንም ይሄ አያጠራጥርም። Of course። እና አባ ጊዮርጊስ ዘጋስጫ እንዳልኳችሁ ምንድን ነው ያለው? ላሳያችሁ። አርጋኖን exactly ቦታውን ልስጣችሁ።
ይቅርታና አኬ፣ ክርስቶስም ያው ከእመቤታችን ስጋዋን ነስቷልና እሱስ ጨምረህ ብታብራራልኝ።
ችግር የለም አብራራላለሁ። የውሁድ አርጋኖን ምዕራፍ 1 ቁጥር 18 ላይ እንዳትበድል ድንግልን ከእናቷ ሆድ ጀምሮ የጠበቃት መንፈስ ቅዱስ ይላል። ምን እንዳትል? እንዳትበድል፣ እንዳትረክስም ያነጻት ለወልድ ዋህድም ማደሪያ ያደረጋት በጽንሰት ጊዜ ደግሞ ማለት ነው። በጽንሰት ጊዜ ደግሞ ምንድነው? በጽንሰት ጊዜ ደግሞ ይቅርታ፣ እንዳትረክስ ያነጻት፣ እንዳትረክስ ያነጻት። የመንፈስ ቅዱስን አመጣጥ እዩት። መንፈስ ቅዱስ ልክ ልትጸንስ ስትል መጥቷል አልመጣም? ወደ እመቤታችን መጥቷል። ከዛ በፊት የለም ነበረ። ከእናቷ ሆድ ጀምሮ ደግሞ አለ። ከእናቷ ሆድ ጀምሮ እንዳትበድል ጠብቋት ነበረ። ልክ ልጇን ኢየሱስን ልትጸንሰው ስትል ደግሞ እንዳትረክስ ደግሞ ያነጻት ለወልድ ዋህድም ማደሪያ ያደረጋት እርሱ ነው። አብ ወደዳት፣ ወልድ ከእርሷ ስጋ ለበሰ፣ መንፈስ ቅዱስ ጋረዳት ይላል። እንዳትበድል ድንግልን ከእናቷ ማህፀን ከእናቷ ሆድ ጀምሮ የጠበቃት መንፈስ ቅዱስ ነው ይላል። ይህንን ለምሳሌ እኔ ይህንን እቀበላለሁ። አቀባ እምከርሰ እማ በዚህ መልኩ ማለት ነው። እሺ ሰው ምንድነው ይህንን ያዝናልና ጌታ ኢየሱስ ሞት የተፈረደበትን ስጋ ነስቷል? አዎ፣ ጌታችን ኢየሱስም ያንን ሞት የተፈረደበትን ስጋ የለማ ሌላ ስጋ እኮ ከየት ይመጣል? የሆነ እንደ spare ምናምን የሆነ ቦታ የተቀመጠ ስጋ አለ እንዴ? የለም። በቃ አለቀ። ሁሉም የአዳም ልጅ ነው፣ ተመሳሳይ ስጋ ነው ያለው። ያ ስጋ ሞት ተፈረደበት። በቃ ሁሉም ከዛ ስጋ የሚከፈል ሁሉ ሞት የተፈረደበት ስጋ ነው። የክርስቶስ ለየት የሚያደርገው በፈቃዱ ነው ያንን ያደረገው። Okay፣ ሁለት ልደት አይደል ያለው ክርስቶስ? የመጀመሪያው ከአብ፣ ሁለተኛው ከቅድስት ድንግል። ከአብ እንደመወለዱ ባህሪያዊ ነው። ሁለተኛው ልደቱ ግን ፈቃዳዊ ነው። በፈቃድ የሆነ መወለድ ነው።
በፈቃድ ተወለደ፣ ሞትንም የሞተው በፈቃዱ ነው። ሕያው የሆነ የእግዚአብሔር ቃል ወይም ያ ቃል ስጋ ሆነ አይደል የተባለው? የትኛው ቃል? በመጀመሪያ የነበረው፣ በእግዚአብሔር ዘንድ የነበረው፣ እግዚአብሔር የነበረው ያ ቃል ስጋ ሆነ። ሁሉ በእርሱ የተፈጠረበት ያ ቃል እርሱ ነው መቶ ስጋ የሆነ፣ ስጋን የራሱ አደረገ። ስጋን ልክ የራሱ ሲያደርግ ያ ሞት የተፈረደበትን ስጋ መቶ ያንን ሞት የተፈረደበትን ስጋ ከቃሉ ጋር አዋህዶት አምላክ ያደርገዋል። የባህሪ አምላክ ሆነ ስጋ። የቱ ስጋ? ያ ተዋርዶ የነበረው ስጋ፣ ክብሩን አጥቶ የነበረው ስጋ። ሃይማኖተ አበው ዘቅዱስ ዮሐንስ አፈወርቅ እንደዛ የሚለው ክብሩን አጥቶ የነበረው ስጋ የባህሪ አምላክ ሆነ ይላል። የባህሪ አምላክ ሆነ የሆነው ማን ነው? ክብሩን አጥቶ የነበረው ስጋ፣ ሞት የተፈረደበት ስጋ፣ እሱን ነስቶ ነው። ሞት የተፈረደበትን ስጋ ታዲያ ካልነሳ እንዴት ነው የእኛን ሞት የሚከፍለው? የእኛን ሞት ለመክፈል አንደኛ የተፈረደበትን ያንን ስጋ መያዝ አለበት። የተፈረደበትን ስጋ ካልያዘ እንዴት ነው ለሁላችን ሁላችን ወክሎ ክርስቶስ ኢየሱስ ዋጋን መክፈል የሚችለው? አይችልም። እንደዛ ካልሆነማ አንዱን criteria ጣለ ማለት እኮ ነው። By the way ይሄ ነገር ቀላል እኮ አይደለም። ግን ያው እንደ በጣም ቴዎሎጂ አይነት ነገር ከሆነ ቀስ በቀስ ሰው ይወቀው፣ ቀስ በቀስ እንወቀው በሚለው እንደው ዝም ብለን እናልፈዋለን እንጂ ቀላል ነገር ይመስላችኋል? አይደለም። ያልነሳውን አላዳነውም ወደሚለው የድነት ትምህርት ማሄድ ይመስላችኋል? ይሄዳል። ግን እንደው ቀስ ቀስ እያለን በቃ እየተማማርን ይካሄድ። ሁሉን ነገር በአንዴ ይታወቅ ስለማይባል ማለት ነው እንጂ ይሄ by the way ጫን ተብሎ ሊያዝ የሚገባ ነው። አሁን ይሄ እስካየሁት ማለት ነው። እና የወደቀውን ስጋ ወይም ያንን ሞት የተፈረደበትን ስጋ ያዘ ጌታችን፣ ያዘና የሁላችንን ሞት በእርሱ አጠፋው። እንደዛ ነው እና ጌታችን ላይም እንደዛ ነው። ስለዛ ቅዱስ ጎርጎርዮስ ዘኑሲስ ነው ዘንዚናዙ ብሎ ይናገራል። ቅዱስ ጎርጎርዮስ ዘንዚናዙ ይሄ በእኛ ቤተክርስቲያን በጣም የሚታወቅ አባባል ነው። ያልነሳውን አላዳነውም። ይሄ mainly የተባለው ለአቡሊናሪዮስ መልስ ሲመልስ ነው። እንዴት አቡሊናሪዮስ አይ ስጋን ብቻ ነው የተዋህደው ይላል። አሃ፣ ስጋን ብቻ ነው የተዋህደው። አዳም ሲወድቅ የወደቀው በስጋ ብቻ ነው እንዴ? በነፍስም ወድቆ አልነበረ ወይ? በስጋው ብቻ ወድቆ ቢሆን አዳም ለምሳሌ ነፍሱ ባትወድቅ ማለት አቡሊናሪዮስ ስጋን የነሳው እንጂ ነፍስን አልነሳም ስለሚል የአዳም ስጋው ብቻ ቢሆን የወደቀው በቃ ስጋውን ይነሳና ያልነሳውን አላዳነውም ሲባል ስለሚባል በቃ ስጋውን ያድነው ነበረ። ግን አዳም የወደቀው በስጋም በነፍስም ነው። ጌታ ደግሞ ወይም ወልድ ደግሞ ያልነሳውን አላዳነውም እና ግዴታ የወደቀውን ያንን ስጋውንም ነፍሱንም መንሳት አለበት ነው። እና ሀሳቡ እንደዛ ነው። እና ስለዛ ትክክል እንደዛ ነው። ግን አሁን ጌታችን ኃጢአተኛ ነው አይደለም። ይሄ መርገም አለበት ምናምን የሚሉ ሰዎች አሉ። ምንድን ነው መርገም የሚለው? እሱን በደንብ በግልጽ ካላወቅን በስተቀር እኔ ይህንን ቃል አልጠቀምም። በቃ ሞት የተፈረደበትን ያንን ስጋ ግን ጌታችን ይዟል። ያዘና አከበረው። ክብሩን አጥቶ የነበረውን ስጋ አዳም ከእኛ እንደ አንዱ ሆነ የተባለው መቼ ነው? ከመውደቁ በፊት ነው ከወደቀ በኋላ? እንደዛ የተባለው ከወደቀ በኋላ። ስለዚህ ያ ለምን ቃል መጥቶ ይዋሃደዋላ? የወደቀውን እርሱን መጥቶ ይዋሃደውና ክብሩን አጥቶ የነበረው ያ የወደቀው ስጋ ጭራሽ የባህሪ አምላክ ይሆናል። እና እንደዛ ነው። ይህንን ለማወቅ ምንድነው የምጋብዛችሁ? የቅዱስ አትናቴዎስን በእንተ ተሰግዎተ ቃል፣ On the Incarnation መጽሐፉ እሱ ቆንጆ ነው። እሱን ያላነበበ ሰው ሲጀመር እሱን ሳያነብ እንደዚህ አይነት ጉዳይ ላይ የሚከራከር ሰው በጣም በጣም አሰልቺ ሰው ነው የሚሆነው። እሱ መታወቅ አለበት። እሱን ስናቅ ነው የሚገባ እንደነዚህ አይነት ነገሮችን ልንረዳ የምንችለው ብዬ አስባለሁ። ስለዚህ የቅዱስ አትናቴዎስን በእንተ ተሰግዎተ ቃልን እሱ ያው ቃሉን በግዕዝ ብለን ነው በእንተ ተሰግዎተ ቃል ብለን እንጂ ወደ ግዕዝ ይተርጉም አይተርጉም አላውቅም። ወደ አማርኛ ግን I think ዲያቆን ያደርጋል ይተርጉሙ ይመስለኛል። እንደዛ ሲሉ ሰምቻለሁ። ቅዱስ አትናቴዎስ ሕይወቱና ትምህርቱ የሚል መጽሐፍ አለ መሰለኝ። እሱ ጀርባው አካባቢ ላይ እችን ስራ On the Incarnation ን ተርጉሟታል ሲባል ሰምቻለሁ። ከተርጉማት please አንብቡ እሱን። ካልተረጎማትም በእንግሊዝኛ አለ On the Incarnation መጽሐፍ፣ እሱን እዩ። በተለይ ወደ ዘጠነኛው section አካባቢ ላይ ምናምን እዩ በደንብ፣ 4፣ 5፣ 6፣ 7፣ 8፣ 9፣ በተለይ ዘጠነኛው አካባቢ ላይ ምናምን እስከማስታውሰው እሱ ላይ በደንብ ያብራራል እና እሱን እዩ በደንብ፣ ግልጽ ይመስለኛል እሱ። እና እንደዛ ነው ባሼ።
አማኬ አመሰግናለሁ።
እሺ አሌክዛንደር ወንድሜ።
አመሰግናለሁ። ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልኝ። ወደ ጥያቄ እንግዲህ አንድ ጥያቄ ነበረኝ። እሱን ይሄ ጥንተ አብሶ original sin የሚለውን መንካት ለጊዜው እንግዲህ ይቆይ ብለሃል እና እሱ ላይ ይሄ የውርስ ኃጢአት የወደቀውን ስጋ ለብሳለች የሚለው ምናልባት አማርኛ እንትን አዲስ word ስለሆነ እሱ ሊሆን ይችላል ትንሽ debate ፈጥሯል ተብሎ የሚታሰበው። በእርግጥ አዎ ከእናትና ከአባቷ ከኢያቄምና ከሐና እስከተወለደች ድረስ ሌላም የምታገኘው ስጋ የለም። Point ኡ ግን ምንድነው? አሁን እመቤታችን አስቀድማ በሐብሊና ታስባ ነበረችና ንጽሕት ነች የሚለው ላይ ነው አሁን የብዙዎቻችን ጥያቄ የሆነው። ያንን በአንተ እይታ ምንድን ነው ይሄ ጥንተ አብሶ ማለት? እንግዲህ መጽሐፍ ቅዱስ እንደሚለው በአንዱ በአዳም በኩል ኃጢአት ወደ ዓለም ገባ ነው የሚለው አይደል? አሁን እሱን እንዳልከው ወይ እንግዲህ ቁጭ ብሎ መተንተን መተርጎም ሊያስፈልገው ይችላል። እሱን እንግዲህ እሱ ላይ concept ኡ ካለ ትንሽ ብትል ደስ ይለኛል። አስቀድሞ ራሱ የውርስ ኃጢአት ይተላለፋል ነው የሚለው። የመጣ እመቤታችን ጋር ሲደርስ አላገኛትም ነው የእኛ ቤተክርስቲያን አስተምህሮ፣ አላገኛትም።
ሁለተኛው ሞታለች ስትል ሰምቻለሁ። አንድን ቪዲዮ አይቻለሁ። ትንሣኤዋንስ ትቀበላለህ ወይ አንተ? አሟሟትሽ በጥር ነሐሴ መቃብር ብለን እኛ እናስተምራለን ቤተክርስቲያናችን። ያንን ትንሣኤ ልክ ኦርቶዶክሳዊ እመቤታችን የካቲት 16 የሚከበረውን እና የካቲት፣ ይቅርታ፣ ነሐሴ 16 የሚከበረውን ከዚህ ጋር ያለስ ግንዛቤ ምንድን ነው? መቼም ስለ እመቤታችን hot issue ስለሆነ ጥርት ብታደርግ ደስ ይለኛል። አንድ ቪዲዮ ስላየው ነው ከዚህ ጋር በተያያዘ ነው። እግዚአብሔር ይስጥልኝ ወንድም አለ።
እሺ ወንድሜ፣ አሜን አሜን። እሺ፣ አዎ እንትን ነው የእንትኑ ይሄ የውርስ ኃጢአት መቶ መቶ እመቤታችን ድረስ ቆመ ነው የምንለው ያልከው። ያው እንግዲህ አሁን እንደዚህ እይታዎች አሉ። እመቤታችን ድረስ መጥቶ ነበር የውርስ ኃጢአት ከዛ ቆመ ምናምን። አሁን አሁን ደግሞ አይተህ ከሆነ አይ የውርስ ኃጢአት የሚባል ነገር የለም ምናምን የሚሉም ደግሞ አሉ። ብዙ መምህራን እንደዛ ይላሉ። እኔ ኃጢአት ራሱ ያቸው ኃጢአት guilt ኡ ይተላለፋል ብዬ አላስብም። እንደዚህ አይነት ነገር ብዙም በአባቶች ውስጥም አይታይም። እኔ ቅድም ያልኩህ ነው በቃ የማውቀው። እንግዲህ አሁን የወደቀ ስጋ የሚለው እነ ቅዱስ አትናቴዎስ fallen nature ያሉት ማለት ነው። የወደቀ ስጋ፣ የወደቀ ባህሪ እንደዛ ነገር ማለት ነው። ከዛ ውጪ ግን ትንሣኤዋንስ እንዴት ያለ የእመቤታችንን of course ማለት ትክክል ሞታለች። ጥሩ ነው። እንኳን ጠይቀኝ አንድ ነገር አስታወስኩኝ። አንድ ወንድም እንደዚሁ እያወራኝ የኤፒፋኒዎስን ጠቅሰህ እንዴት የእመቤታችንን ትንሣኤ ጥያቄ ምልክት ውስጥ ትከታለህ? ሌሎች ማስረጃዎች አሉን አይደለም እንዴ ምናምን ብሎ ሲናገር ነበርና እኔ በጣም ገርሞኝ ክርስቶስን ማለት የሆነ ሰዓት ላይ ከአንድ ፕሮቴስታንት ጋር እያወራን ኤፒፋኒዎስን ጠቀሰ ከእመቤታችን ምንድነው ፍልሰተ ስጋ ጋር በተያያዘ ማለት ነው። ከፍልሰቷ ጋር ተያይዞ ኤፒፋኒዎስን ጠቀሰ። ማለት ኤፒፋኒዎስ አይ ኤፒፋኒዎስ እኮ ይኸው ስጋ ፈልሷል አይልም አለ ቅዱስ ኤፒፋኒዎስ። እና ትክክል ነው። ግን ቅዱስ ኤጲፋኒዎስ ማለት ኤጲፋኒዎስ እንደዛ እንዳለ ማለት ነው። ግን ቅዱስ ኤጲፋኒዎስ የእመቤታችንን ፍልሰተ ስጋ ያለመቀበል ጉዳይ ብቻ አይደለም። እንዲያማ ከሆነ ብዬ አስረዳሁት። ኤጲፋኒዎስ አጋጣሚ እንግዲህ ይህን ነገር አያውቅም፣ የእመቤታችንን ትንሣኤ ምናምን የሚባለው ነገር አያውቅም። እሺ፣ እና ስለዛ እሱ ምን ሊሆን እንደሚችል ስላላወቀ በሰዓቱ እንግዲህ እሱ ባለበት ጊዜ ሁሉ ነገር ይወቅ አይባልም። መቼስ እንግዲህ ካለበት ዘመን አንጻር ቀስ በቀስ ነው ብዙ ቦታዎች ላይ በደንብ እየታወቀ ሊሄድ የሚችለው። እንደነዚህ ነገሮች ዶግማ ስላልሆኑ ዶግማ ያልሆነ ነገር ሁሉም ነገር በአንዴ ሁሉም ይወቁ አይባልም። ቅዱስ ኤጲፋኒዎስ በጣም የምናከብረው የምንወደው ታላቅ አባት ነው በኢትዮጵያ ቤተክርስቲያን ውስጥም፣ ግን ይህን ነገር አያውቅም። አሁን ለምሳሌ እሱ እና በዚህ በፓናሪዮን መጽሐፉ ላይ እመቤታችን እንግዲህ የትንሣኤዋን ስለማያውቅ ሁለት አማራጮችን ያስቀምጣል። ወይ ሞታለች፣ እንደው እንደ ሰማዕትነትን ተቀብላ ሞታለች፣ አሊያም ደግሞ ሳትሞት አድርጋለች ይላል። ሁለቱን assumption ኖች ያስቀምጣል። እንግዲህ እሱ ይህ ግምት ነው፣ የእርሱ ግምት ማለት ነው፣ የቅዱስ ኤጲፋኒዎስ ግምት። ሁለቱንም እኛ አንቀበላቸውም። Actually የቅዱስ ኤጲፋኒዎስን ሁለቱንም ግምቶችን እሱም ደግሞ እንዲህ ነው ብሎ አስረግጦ የተናገረውም አይደለም። እንደው ግዴታ እንድንቀበለው የሚያደርገን እንደዛ አድርጎ የሰጠን ሳይሆን እንደው ግምት ነው ያስቀምጠው። ወይ እንደዚህ ይሆናል፣ ወይ እንደ ኤልያስ እንደው ያደረገች ትሆናለች፣ ወይም እንደነዚህ እንደ ቅዱሳን እንደዚህ የሞተች በክብር እንደዚህ በሰማዕትነት ያለፈች ትሆናለች ይላል። ስለዚህ አሁን ፕሮቴስታንቱ ይኸው ኤጲፋኒዎስ እኮ ማድረጓን አልተናገረም ሲል፣ okay ኤጲፋኒዎስን የምትቀበል ከሆነ ምናልባት ላትሞትም ትችላለች ብሏል። እንደውም በሌላ ክፍሉ ላይ ኤጲፋኒዎስ ከክብሩ አንጻር መናገር ካለብኝ እንደ ኤልያስ ምንድነው ዘላለማዊ ድንግል ሆና plus ደግሞ ያልሞተች ብዬ ልናገር እችላለሁ ይላል። ከክብሩ አንጻር ቅዱስ ኤጲፋኒዎስ እንደዛ ላሉ ይላል። በእርግጥ እመቤታችን ሞታ ነው የተነሳችው። ስለዛ መሞቷን እናምናለን፣ እናከብራለን። ራሱ ሞቷንም በበዓል ደረጃ እኛ ጋር ማለት ነው። ስለዛ ትልቅ ቦታ ነው የምንሰጠው እሱን። በካቶሊካውያኑ ዘንድ አንዳንዶች ጥቂቶች ማለት ነው አንዱ አልሞተችም ዝም ብላ እንደዚህ ተወሰደች የሚሉ እንዳሉ ሰምቻለሁ፣ አይቻለሁ። ምክንያቱም የ original sin ትምህርታቸው የጥንተ አብሶ እንግዲህ ተብሎ በተለምዶ የሚታወቀው ማለት ነው። እመቤታችን ጋር አልተደረሰ ምናምን ነገር እንደዚህ ነገር አልነካትም ስለሚሉ okay ካልነካት ልትሞት አትችልም፣ ሞት እንዴት ወደ እርሷ ይመጣል? ስለዚህ ዝም ብላ አደረገች የሚሉ አንዳንድ ሰው ካቶሊኮች እንዳሉ ሰምቻለሁ። የሁሉንም እምነት ነው አላልኳችሁም፣ ደግሞ አንዳንድ ካቶሊኮች በጣም ጥቂቶች። እና ለማንኛውም ግን ወደ ኤፒፋኒዮሱ ስመለስ ኤፒፋኒዮስ ሰው አረጋ ሊሆን ይችላል ከክብር አንጻር እንደዚህ ብዬ ልናገር እችላለሁ ስላለ የኤፒፋኒዮስ የምትቀበል ከሆነ ጭራሽ ሮም አልሞተችም የሚልም ግምት ስላለ እሱ ጋር ስለዛ እሱን ትቀበላለህ የሚል ነገር አንስቼ ነበር። እኔ አሁን ከእሱ ጋር ሰው እየተወያየሁ ስለሆነ በዚህ መልኩ ነው እያስረዳሁት የነበረው። ግን ነገር ያዘሩ ኤፒፋኒዮስን እንደዚህ ጠቅሰህ ከዛ በኋላ ትንሣኤዋን እንዴት ትንሣኤዋን እኔ አምናለሁ። እንኳን እኔ ሲጀምር የማያምን ጥንታውያን አብያተ ክርስቲያናት ውስጥ የማያምን እንኳን የለም። ይሄንን የእመቤታችንን የስጋዋን ፍልሰት በቃ የማይቀበል የለም። ሁሉም ይቀበል። የትም ቦታ ብትሄድ ኢትዮጵያ ውስጥ ብቻ መስሎ ነው። ካቶሊክ ጋር ስትሄድ ጭራሽ ዶግማ አድርገውታል። ይህንን ነገር እዩ ማለት ነው። አሁን ይህንን ዶግማ አድርገውታል። ዶግማ አይደለም፣ ዶግማ አይደረግም። ዝም ብለህ ብድግ እያደረግ ዶግማ አታደርግም። ሁሉም ነገር የኛ ክርስቲያን ጥርት ያለች ነች። የሆነ ነገር ስላመነችበት ብቻ ዶግማ አታደርግም። ዶግማ አይደረግም። ካቶሊካኑ ዶግማ አድርጎታል። Anyways ዶግማ አይደለም እኛ ጋር ግን ቢያንስ ዶግማ እንኳን እስኪያደርጉ ድረስ ይቀበሉታል። ይሄንን assumption ነው። ወደ Eastern Orthodox ብትሄድ still አለ ፍልሰተ ስጋ ይታመናል። ወደ Oriental ወደ ሁሉም ብትሄድ ፍልሰተ ስጋ ይታመናል።
የማይታመንበት እኔ አይቼ አላውቅም። ስለዛ of course አምናለሁ። እንዴት አላምንም? ይሄንን አምናለሁ፣ እቀበላለሁ። Yeah፣ እንደዛ ነው broski።
አመሰግናለሁ ወንድም አለ።
እሺ፣ እግዚአብሔር ያክብርልን። እሺ ያሬድ ቀጥል።
እንትን ጋር ቀደም ከእመቤታችን ጋር ሳነሳው ሰው ነች በቃ አይደለ? ሰው ነች። ሰው ይሞታል አይደለ? ሰው
አዎ፣ የአዳም ኃጢአት ከሰራ በኋላ የመጣን ሰዎች ስለሆነ ሁላችንም እንሞታለን።
አዎ፣ ማለት ሰው ነች ይሞታል። እኔ በዚህ በቀላሉ እረዳዋለሁ ብዬ አስባለሁ። ግን አሁን ትንሽ ጠንከር ያለብኝ እኔ ሰዎችም I think ሁላችንም ግን ትንሽ ጠንከር ያለብን የአዳምን ስጋ ለብሳለች እና የወደቀ ስጋ የሚለው ነገር ትንሽ እሱ ነው አሁን ያስደነገጠኝ፣ እንደኔ በግል ያስደነገጠኝ የወደቀ ስጋ ለብሳለች ብሎ ለእኔ አዲስ ስለሆነ፣ ለእኔ በግል አዲስ ስለሆነ ብዬ ነው። ግን ሁለት አይነት ሞት አለ መሰለኝ በቤተክርስቲያን አስተምህሮ፣ ስጋዊና አይደለ ሞተ ስጋና ሞተ ነፍስ የምንላቸው። አሁን እያወራን ያለው ስለ ሞት ስለ ስጋ ነው አይደል? ስለ ነፍስ አይደል? አይደለ? ስለ እመቤታችን ስናወራ ስለ ስጋ ነው እያወራን
አዎ። አጠቃላይ አሁን እስካሁን ያወራሁት ስለ ሞተ ስጋ ነው። Actually ማለት ስጋ ከነፍስ ተነጥሎ ወደ አፈር ትመለሳለህ የተባለው አለ አይደለ? እሱ ማለት ነው። እሺ።
Okay፣ አይ እሱ ነው። አይ ልጁ በእርግጥ አሌክሳንደር ብዙ ነገሩን ስለጠየቀ ሀሳቤ እሱ ጋር ነበር፣ ግን ገድላት ላይ እንትን ነው። Thank you በጣም።
እሺ አዎ። ስለዛ አሁን መጨረሻ ላይ ካነሳኸው የወደቀ የሚለው፣ አዎ እንግዲህ አሁን ቃሉ ምናልባት ሰምተነው የማናውቅ ከሆነ ሊያስደነግጠን ይችላል። ትክክል። እና ለምን አስደነገጣችሁ ደግሞ ብዬ እኔም እንትን አለ፣ ካስደነገጠ ማለት ሰምተነው ማናውቅ ከሆነ ሊያስደነግጠን ይችላል። እና ያን ያህል የሚያስገርም አይደለም መደንገጣችን፣ የሚያስገርም አይደለም ማለት የታባታችሁ እንደው ደንግጡ ምናምን እያልኩኝ ሳይሆን ይሄ ያጋጥማል። ስለዛ ማንንም blame አላደርግም። ለምን አስደነገጣችሁ ተብሎ blame አይደረግም። ሰው እንደዚህ አይከሰስም። እኔ ራሴን በትንሽ ነገር ብዙ ጊዜ ደንግጬ ስለማቅ ማለት ነው ድሮ በፊት፣ ከዚህ ቀደም በፊት። እና ይሄ fallen nature የሚል ስላለ ከዛ አንጻር ነው እኔ ከዛ ነው የወሰድኩት። የወደቀ ባህሪ፣ የወደቀ ስጋ ነገር፣ የባህሪ ጉስቁልና ይሉታል አንዳንዶች እና እንደዚህ አይነት የሚመስል ነገር። Anyways በአጭሩ የወደቀ ስጋ ስል ምን እንዳለ ምን እየተባለ እንደሆነ ግን መያዝ አለብን፣ ማወቅ አለብን። ሞት የተፈረደበት ስጋ ማለት ነው። እኛም ስንሰማ ደንግጠናል ትላል ይላል እና አንድ ይቅርታ፣ ይህንን የላከልኝ እና አሁን ምን እንደሚል አንብብላችሁ። እመቤታችን በሐልዮ በነቢብ በገቢር ማለትም በሐሳብም በቃልም በግብርም ኃጢአት የሌለባት ፍጽምት ንጽሕት ናት። ይህም ከእግዚአብሔር የተሰጣት ጸጋ ነው። አንዳንዶች እመቤታችን አድፎ የነበረው የአዳም ጠባይ ወይም ጥንተ አብሶ፣ see, look፣ ጥንተ አብሶ የሚለውን በምን መልኩ ነው ያስቀመጡት? አድፎ የነበረው የአዳም ጠባይ ይልና ወይም ብሎ ነው ያስቀመጡት። ጥንተ አብሶ እንደሌለባት ያስተምራሉ። አንዳንዶች እንዲህ ያስተምራሉ። ነገር ግን ይህ ትምህርት በኦርቶዶክስ ተዋሕዶ ቤተክርስቲያናችን ተቀባይነት የለውም። ምክንያቱም እመቤታችን ከኢያቄምና ከሐና በሩካቤ ዘበሕግ የተገኘች ናት እንጂ ከሰማይ የወረደች የመላእክት ወገን አይደለችምና ካሳ የሚያስፈልጋትም ሳትሆን okay ክርስቶስ በደሙ ከዋጃቸው ካሳም ከተከፈለላቸው ወገን ናት። ካሳ ይቅርታ፣ ካሳ የማያስፈልጋትም ሳትሆን ክርስቶስ በደሙ ከዋጃቸው ካሳም ከተከፈለላቸው ወገን ናት። Anyways ካሳ ተከፍሎላታል፣ ዋጋ ተከፍሎላታል። ሆኖም እንደ አዳምና ሔዋን የምኞት፣ የመናገር፣ የገቢር ኃጢአት ፈጽሞ የለባትም ይላል። አሁን ንጽህናዋን ይመሰክራል። ለምሳሌ ይህ መጽሐፍ ቆይ የሚያስፈልጋችሁ ከሆነ እንትን እላችኋለሁ። እሺ ያው ኤክቴስ እየሰማ ከሆነ ኤክቴስ ነበር ይጠየቀኝ፣ ያው ተገኝቶላል። እንትን እንደዚህ እንደዚህ አይነት መጽሐፍ እኮ አውቃለሁ ምናምን ብሎ ጠየቀኝና አንድ ኤክቴስ የሚባል ወንድም አለኝ፣ አንድ በጣም የተወደደ ወንድም እና አዎ አለኝ እሱ መጽሐፍ ምናምን ብዬው ከስፈልጉ አጥቼው ነበር። በቃ ይላክልሃል። Anyways ይህን መጽሐፍ ቆይ እንትን እንለዋለን፣ እናየዋለን፣ አየዋለሁ ድጋሚ እና አብረን የምናየው ይሆናል። እና ቁም ነገሩ በቃ ሞት የተፈረደበትን ስጋ እንደያዘች፣ በቃ ያንኑ ስጋ እንደያዘች ግን መንፈስ ቅዱስ ደግሞ ከእናቷ ማህፀን ጀምሮ እንደጠበቃት እንዳትበድል ምናምን እሱ ነው በቂ ነው። እሺ፣ አቢሲኒያ ቀጥል። እሺ፣ አይ ቀጥል፣ ችግር የለም፣ ቆይ ጠብቂኝ።
ሰላም ብያለሁ። እንዴት ነህ? ጥያቄ እግዚአብሔር ይመስገን። አይ ክርስቶስ የተዋህደው ስጋ የወደቀውን ስጋ ነው ብለህ ነበረና አሁን እየተናገርክ ያለው የወደቀ ስጋ ማዳን ይችላል? አንድ ጥያቄ ነው።
እሺ፣ አንድ ጥያቄ።
አዎ፣ ለምን የወደቀ ስጋ ሌላ አዳኝ ስለሚያስፈልግ፣ ሌላ አዳኝ ስለሚያስፈልገው። ሁለተኛ ነገር ደግሞ ቅድም የአባ ጊዮርጊስን ዘጋስጫ የአርጋኖንም ጠቅሰህ በደል ከኃጢአት ሶስቱ ግብራተ ነፍሳት ከምንላቸው ማለት ነው፣ ሐልዮ፣ ነቢብና ገቢር ከዛ ነው ብለህ ነው ስታነሳ የነበረው እና እዛ ጋር ያለው
አይ አይ፣ እንደዛ ሳይሆን እንዳትበድል ነው የሚለው። በቃ ቀጥታ እንዳትበድል ብቻ ብዬ ነው የተናገርኩት። እዛ ላይ እንዳትበድል እንግዲህ ይጠብቃት ይላል። በቃ እንዳትበድል ብዬ ቀጥታ እንደዛ ብቻ ነው የተናገርኩት።
Okay፣ አይ ማለት ጠበቃት ሲል ማለት ነው። ጠበቃት ሲል፣ okay፣ ጠበቃት ሲል ከዚህ ነገር ነው የጠበቃት ወይስ መጀመሪያ original sin የምንለው የለም? Original sin።
አሁን original sin የምንለው የለም ስትል ምንድን ነው original sin የምትሉት?
ጥንተ በደል ማለት
አሁን original sin ይሄ አንድ ብሎታልና የምር መዘዘኛ ነው original sin።
ጥንተ በደሉ ማለት ነው።
እና original sin ስትል ምን እያልክ እንደሆነ አላውቅም። እንትን ማለት ነው ይሄ ሞት የተፈረደበት ስጋ ማለት ነው original sin።
ለምሳሌ ማለት አዳም ከገነት ያቺን ዕፀ በለስ በልቶ ከወጣ በኋላ የባህሪ መጎስቆል አጋጥሞታል፣ ወይም ቁራኝነት የምንለው።
ምንድን ነው እኮ እሱ ይሄ ሞት የተፈረደበት ስጋን የያዘ ማለት ነው።
ከዛ በኋላ ምን ተብሏል? አዳም ማለት ነው አፈር ነህና ወደ አፈር ትመለሳለህ የሚል የሞት ፍርድ ተፈርዶበታል።
የሞት ፍርድ ተፈርዶበታል። በአጭሩ የሞት ፍርድ የተገባ ወይም የሞት ፍርድ ያለበት ስጋን የመያዝ፣ ለዘላለም መኖር ያለመቻልን፣ ወደ ኃጢአት የሚያዘንብል ስጋን የመያዝን፣ ያንን በቃ ደካማ ስጋን የመያዝ ከሆነ ከእሱ ጠብቋታል አይደለም የሚለው እዛ ክፍል ላይ። ሌላ ክፍል ካለ አላውቅም፣ ግን እዛ ክፍል ላይ ግን እንዳትበድል ነው የሚለው።
እንደዛ ከሆነ ጠበቃት የሚለው ቃል ከጽንስ ጀምሮ ጠበቃት የሚለው ቃል እዚህ ጋር ያበቃለታል ማለት ነው።
ለምን?
Okay፣ ለምን? ጥሩ ማለት ጠበቃት ከበደል ጠበቃት፣ ኃጢአት እንዳትሰራ ጠበቃት ከሆነ
ከሆነ ሳይሆን ጽሁፉ ምንድን ነው የሚለው? ምንድን ነው የሚለው ጽሁፉ? አሁን እንደዛ ከሆነ ሳይሆን ጽሁፉ ምንድን ነው የሚለው? የአባ ጊዮርጊስ ዘጋስጫ እዛ ቅድም የጠቀስኩት ላይ።
በደልን ያልሰራች።
አይደለም። በደልን
ከበደል ጠበቃት፣ ከበደል ጠበቃት።
አይደለም። ከበደልም ጠበቃት አይደለም። እንዳትበድል።
እኮ እንዳትበድል ጠበቃት። ያ ማለት
ከበደል ጠበቃት ሲባል ከሚተላለፍ በደል ጠበቃት ምናምን እንዳይመስል ነው። አሁን ሰው እንዳትበድል ከሆነ ተመልከት ወዳጅ አቢሲኒያ፣ እንዳትበድል ድንግልን ከማህፀን ጀምሮ የጠበቃት መንፈስ ቅዱስ ነው የተባለው፣ እንዳትበድል። ስለዚህ አሁን ይሄ original sin ምናምን የምትለው ነገርዮ ሰው የሚሰራው ነው፣ የሆነ ሰው የሚሰራው ነው ወይስ ቀጥታ ወደ አንተ በውርስ የሚመጣ ነው?
እሺ፣ ባጭሩ ወንድሜ
መጀመሪያ አቢሲኒያ እንድትረዳ፣ ሳትረዳ እንዳታልፍ።
መጀመሪያ ለምን መሰለህ የማልረዳበት ምክንያት ለምን እንደሆነ ታውቃለህ?
ምክንያት ካለ መረዳት ወይ አትጠይቀኝ፣ ይቅርታ።
አይ ቆያ፣ ከመርገም ጠበቃት
ወዳጅ፣ ከበደል ጠበቃት አይደለም፣ እንዳትበድል ነው። እኔ ለዚህ እኮ ነው ቃላቱ ስትቀይራቸው የምመልሰህ እኮ።
እኔ እኮ አይ ጠበቃት ጠበቃት የሚለውን ቃል
አታውራ እንዴ፣ እኩል አታውራ፣ እኩል አታውራ እንዴ፣ በጌታ በኢየሱስ ተጠባበቅን እናውራ እንዴ። ሆነ እኮ original sin ያልከው ነገር የሚሰራ ነው፣ ሰው የሚሰራው ነው ወይስ በውርስ የምትቀበለው ነው?
አሁን ይሄ actual sin እያልኩ አይደለም እኔ እያወራሁ ያለሁት።
እኔ የጠየቅኩህን መልስልኛ ወዳጅ አቢሲኒያ። Original sin የምትለው ነገር በውርስ የምትቀበለው ነው ወይስ አንተ commit የምታደርገው ወይም አንተ የምተገበረው የምትሰራው ነገር ነው?
ያ ፍዳ ማለት ኃጢአት እንደማይወረስ አውቃለሁ። ኃጢአት አይወረስም። ነገር ግን ያ ፍዳ የተረገመው እርግማን
ኃጢአት ምናምን አላልኩም። አንተ original sin ብለህ ያሰብከው የፈለግከው ይሁን፣ ግን ያ original sin ብለህ ያሰብከው ነገር የሚወረስ ነው ወይስ አንተ የምትሰራው ነገር ነው?
Original sin ማ የሚወረስ ነው። ኃጢአት ሳይሆን ፍዳው ማለት ነው። ኃጢአቱ ሳይሆን ፍዳው
የሚወረስ ነው፣ የሚወረስ ነው እንጂ የምታደርገው አይደለም። እሺ፣ መንፈስ ቅዱስ ጠበቃት። ቆይ አንዴ፣ እዛ አሁን እኔ ያነበብኩልህ ላይ ደግሞ መንፈስ ቅዱስ ጠበቃት የሚለው ከሚወረስ ነገር ነው ወይስ እሷ ከምታደርገው ነገር ነው?
የጠበቃት
እዛ ክፍል ላይ የሚለው?
ከአዳም የመጣው በደል ከተረገመው እርግማን መንፈስ ቅዱስ ጠብቋታል።
እስኪ አውጣና አንብበው እንደዛ የሚለውን የአርጋኖን ክፍል።
Okay እሺ፣ ትንሽ ጠብቀኛለህ።
ጠብቅ።
እዛ ጋር እኮ ይኸውልህ አሁን
አውጣውና አንብበው። አውጥተህ ካላነበብከው ግን አንተ አንዱ ማሳያ አይደለህም። እንደዚሁ ዝም ብሎ ብቻ እሺ፣ እንደዛ አልበል። እሺ፣ ቢያንስ
ስማኝ ወንድሜ።
እሺ፣ ተው፣ ቀጥል። እሺ፣ አሳየን፣ አውጣው።
አንተ ከተናገርከው ነገር ተነስቶ ነው እያነበብኩ ያለሁት።
አውጣውና አሳየን አቢሲኒያ ወዳጅ።
አውጣውም እና በዛው ላይ እንትን አናየውም፣ እኔ እስከምፈልግ ድረስ ማለት ነው። ሲያወጣው
እሺ፣ የቱ ጋር ላውጣልህ?
አንተ አሁን ያወጣኸው ቦታ ላይ።
ምን ላይ ነው ያወጣሁት?
ያነበብከው አርጋን
እኮ አርጋኖን ምን ነው?
Okay፣ እንደዛ ነው እንዴ? እሺ።
አየህ፣ ምን ላይ እንዳወጣሁትም እራሱ አታውቅም። እና ክፍሉን እንደምታውቀው ነው ትከራከራለህ። በደሉ እንዳይተላለፍባት ጠበቃት የሚል የለም ክፍሉ ላይ። እሺ ላንብብልህ። ይኸው አርጋኖን ዘእሑድ ምዕራፍ 1 ቁጥር 18 አለ መጽሐፉ እጅ ላይ ወይስ እኔ ላውጣና ላንብብልህ?
አንብብልኝ አንዴ፣ አንብብልኝ አንዴ።
እሺ፣ እንዲህ ይላል። ተመልከት። ቅድም ጠይቄው የነበረው ምንድነው? ከሚወረስ ነገር ጠበቃት ወይስ እሷ ከምታደርገው ነገር ጠበቃት ነበር ያልኩት። እሱ ከሚወረሰው ነው ያለው። እንዲህ ይላል።
እንዳትበድል።
ከሁሉም ነገር ጠብቋታል። ከሁሉም ነገር
ከእናቷ ሆድ ጀምሮ የጠበቃት መንፈስ ቅዱስ። ምን አልከኝ ወዳጄ? ምን አልከኝ? አቢሲኒያ ወዳጄ፣ እንዳትበድል።
እንዳትበድል ሲል ከሁሉም ነገር ጠብቋታል። ከአዳም ከሚመጣው ከሚተላለፈው ሁሉ ጠብቋታል ማለት ጠበቃት ሲል ከጽንሰቱ ጀምሮ።
ከምንድን ነው ያለው? ከምንድን ነው ጠበቃት ያለው?
ከበደል አይደለ እያለ ያለው እዛ ጋር ከበደል።
እሺ ቆይ አንዴ፣ ከበደል ይላል ወይስ እንዳትበድል ይላል? መልስልኝ። ከበደል ይላል ወይስ እንዳትበድል ይላል?
እዛ ጋር የሚለው እንዳትበድል ነው። እንዳትበድል።
ቆይ አንዴ፣ ማን እንዳይበድል? ማን እንዳይበድል?
ማን እንዳይበድል? ድንግል ማርያም እንዳትበድል።
ድንግል ማርያም እንዳትበድል። ስለዛ ይህ በደል የእሷ በደል ነው የሚሆነው የእሷ በደል ነው የሚሆነው ወይስ የአዳም በደል ምናምን?
Okay፣ አንተ እኮ ላመጣኸው ነገር እኮ ነው። አሁን
አቢሲኒያ አንተ ለመረዳት guys ቢበቃ አይሻልም? ማለት ሆን ብለው ላለመረዳት ወስነው የሚመጡ ሰዎች በቃ እንኳን አስወረድሽው ወይም አስወረዳችሁት moderators። በቃ ለእንደዚህ አይነት ሰው ደግሞ ብዙ ሰዓት መስጠት የሚያስፈልግ አይመስለኝም። ግልጽ ነው ለሁላችንም እንደዚህ ያደርጋሉ። እሺ ፍቅሬ፣ እሺ ቀጥይ።
እሺ፣ አጠር አጠር አድርጌ ለመጠየቅ ሞክራለሁ።
እሺ።
የመጀመሪያው ጥያቄ ምንድን ነው? እሱ ውድቀት የሚባለው በኃጢአት ምክንያት ነው የመጣው። ያለ ኃጢአት ውድቀት የሚባል ነገር የለም። ወይም የወደቀው ስጋ ሲባል ራሱ የወደቀ የሆነው በኃጢአት ምክንያት ነው። አዳም ሳይበድል የወደቀን ስጋ አልያዘም ነበረ። ውድቀት የመጣው በኃጢአት ምክንያት ነው። ኃጢአት የውድቀት ምክንያት ከሆነ እመቤታችን በኃጢአት ምክንያት ውድቀት የገጠመው ስጋ ነው ወይ የያዘችው የሚል ነው የመጀመሪያው ጥያቄ። ከዚሁ ጋር በተያያዘ ደግሞ ኃጢአት አለባት ማለት እና የወደቀውን ስጋ ነው የያዘችው ማለት የተለያየ ነው የሚል ነገርን አኬ አስቀምጧል። አንድ ሰው የወደቀን ስጋ ያዘ ማለት አዳማዊ ማንነት ወይም ከውድቀት በኋላ ያለው ማንነት ነው የያዘው ከተባለ ያ ማንነት የኃጢአት ማንነት ነው ወይም በኃጢአት ምክንያት ውድቀትና ድቀት የእግዚአብሔር ጸጋ ተለይቶታል ማለት ነው። ስለዚህ እመቤታችን የወደቀውን ስጋ ይዛለች ማለት ኃጢአት ያለበትን ስጋ ይዛለች ማለት ካልሆነ፣ የእግዚአብሔር ጸጋ የተለየውን ስጋ ይዛለች ማለት ካልሆነ፣ መዳንና ትንሣኤ ያስፈለገው ስጋ ይዛለች ማለት ካልሆነ ምን ማለት ነው?
ካልሆነ አይ መዳንና ትንሣኤማ ያስፈልጓል እንጂ አያስፈልጉም እኮ አላልንም ፍቅሬ። እሺ ቆይ ከመጀመሪያው ልጀምር። ውድቀት የመጣው በኃጢአት ነው አይደለ? እንግዲህ አዳም ሞት የተፈረደበት ኃጢአትን በመስራቱ ነው አይደለም? ነው። እመቤታችን ያንን ሞት የተፈረደበትን ስጋ ከያዘች ወይም የወደቀውን ስጋ ከያዘች በኃጢአት ምክንያት የወደቀውን ስጋ ነው የያዘችው፣ ወይም ደግሞ በኃጢአት ምክንያት ሞት የተፈረደበትን ስጋ ነው የያዘችው ማለት ነው ወይ? ነው። አዎ፣ ሞት የገባው በኃጢአት ምክንያት ነው። አዳም ኃጢአትን ሰራ፣ ከዛ በኋላ ሞት ተፈረደበት፣ ስጋው ማለት ነው። በኃጢአት ምክንያት ነበር ሞት የተፈረደበት። እመቤታችን ያንን ስጋ ደግሞ ይዛለች። ይሄ ግልጽ ነው፣ ምንም ይታወቃል። Okay፣ በአንድ ሰው ኃጢአት ሞት ወደ ሰው ሁሉ ገብቷል። ሁለተኛው ላይ ግን ትንሽ ተወሳሰበ፣ ትንሽ ተወሳሰበ። ምንድነው የወደቀውን ስጋ ይዛለች ግን ኃጢአተኛ ናት ማለት አይደለም ብያለሁ። ትክክል ነው። የወደቀውን ስጋ ይዛለች። ይሄ ሞት የተገባውን ወይም ሞት የተፈረደበትን ስጋ ንጹህ ስጋ እኮ ሆኖ ማለት ነው። ንጹህ ስጋ in a sense ኃጢአት ያልሰራ ማለት ነው። የሆነ ህፃናትን እዩዋቸው፣ ልክ ገና ሲወለዱ ንጹሐን ናቸው። ምንም አይነት ኃጢአት የለባቸውም። ግን still ይሞታሉ። ለምን? ምንድነው? ሞት የተፈረደበትን ስጋ ስለያዙ። ሞት ይስማማል አይስማማም እያሉ አንዳንድ ሰዎች ያልፋሉ። እንደዛ ሞት የመስማማት ያለመስማማት ጉዳይ ሳይሆን በቃ ሞት ተፈርዶበታል። እንዳትረሱ፣ ተፈርዶበታል። ሞት አለቀ። ያ ስጋ ስለዛ ከዛ አያልፍም፣ ከዛ ሊያመልጥ አይችልም። ወደ ሰው ስጋ የአዳም ስጋ ቀጥታ ሞት የተፈረደበት ስጋ ስለሆነ ከእሱ የሚገኙ ስጋዎች፣ ከአዳም የሚገኙ ስጋዎች ወይም ሰዎች ሁሉ ያ ሞት የሚገባቸው ሆኖ ነው ወይም ደግሞ ሞት የተፈረደበት ስጋን ይዘው ነው የሚወለዱት። ግን ሞት የተፈረደበትን ስጋ ይዘው ልክ ይዛ እመቤታችን ኃጢአትን ግን አልሰራችም ነው። ስትታይ እመቤታችን ምንም አይነት ኃጢአት አታገኝባትም። ንጽሕት ናት። ልክ ቅድም ያነበብኩላችሁ ጽሑፍ ላይ እንዳለው ፍጽምት ንጽሕት ናት። እሺ፣ ፍጽምት ንጽሕት ናት፣ ግን ያንን ስጋ ይዘዋለች ነው። እሷስ ታዲያ ከዚህ አንጻር ምንድነው ይሄ ሞት ምንድነው ሞት የተፈረደበትን ስጋ ከመያዟ አንጻር መዳን አያስፈልጋትም ወይ? ያስፈልጋታል። Of course። ማለት አሁን ይህንን ደግሞ ስናገር ግን እንዳስደነግጥ ኃጢአት ሰርታ ከዛ ከኃጢአቷ የመንጻት ጉዳይ ሳይሆን ይሄ ስጋዋ መታደስ አለበት። ሞት የተፈረደበት ስጋ ስለሆነ ሞታ ትነሳና በከበረ ስጋ ትነሳለች። ጌታችን ራሱ በነገራችን ላይ ሞቶ ሲነሳ ማለት ነው በከበረ ስጋ ነው የተነሳው። ስለዚህ የማይራብ የማይጠማ ሆኖ አሁን ለዘላለም ይኖራል። እመቤታችን መታደስ አለበት። ከዛ አንጻር ያ ስጋው የትኛው ስጋ ይሄ ሟቲ የሆነው የሚራበው የሚጠማው የሚደክመው በዛ ለዘላለም አይኖርም። ስለዛ ሞታ በመነሳት ለዘላለም ትኖራለች ማለት ነው። So ልክ እንደዛ ማለት ነው። የክርስቶስ ካሳ ያስፈልጋታል ምናምን የሚለው ጽሑፍ መጽሐፍ ላይ አሁን ቅድም ያሳያችሁ ላይ ለዛ ነው እንደዛ ያለው። የጌታችን ሞት ያስፈልጋት ለዛ ነው። በሞትና በትንሣኤ ውስጥ እመቤታችንም ያንን ደግሞ እንድትይዝ በቃ አለቀ እንጂ ምንም ኃጢአት የለባትም። ምናልባት አግኝቼው ከሆነ ሀሳብሽን ማለት ነው ፍቅሬ።
እሺ ያው እኔም ሀሳቡ ስላልገባኝ ልዝለለው እየሰማ ስለሆነ። ሌላኛው ሁለተኛው ጥያቄ ሊቁ አባ ሕርያቆስ በቅዳሴ ማርያም ድርሰቱ ላይ የባህሪው ርቀትና ጥልቀት የማይመረመር አማኑኤል መርገም ያልወደቀበትን ንጽሐ ጠባይ ቅድስት ባህሪ ያላደፈባትን ከአዳም ጥንተ ባህሪ የተገኘች ስጋና ነፍስን ተዋህደ በማለት ያስቀምጣል። ይህ ከአዳም ጥንተ ባህሪ የሚለው አዳም ከመበደሉ በፊት ያለ ነው ወይ እንደማለት ነው እና ምን ማለት ፈልጎ ነው አባ ሕርያቆስ የሚለው?
አዎ እሺ። እኔ አሁን ይህንን የቅዳሴ አባ ሕርያቆስን በደንብ ስላላጠናው እንደዚህ ነው እንደዚያ ነው ብዬ አልመለስም። ግን አንድ መምህር ማናቸው አይተሻቸው ከሆነ ይህንን አንስተው ለምንድን ነው ይህንን ያስቀመጠው አሉ። ማን ነበር እስኪ ስማቸው ምናልባት ካስታወሽ ፍቅሬ፣ እዚህ ጉዳይ ላይ ያንኑ የወደቀውን ምናምን ተዋህዶታል ምናምን እያሉ ያብራሩ አንድ ሊቅ አይቼ ነበር፣ በኢትዮጵያ ክርስቲያን ውስጥ ሊቅ።
ስማቸውን የሚጠፋብኝ ይቅርታ፣ ቆይ አንዴ።
አዎ ብቻ እሳቸው ይህን ነው መሰለኝ ጠቅሰው አብራርተው ነበረ። ስለዛ የእሳቸው ያው ራሱ ቪዲዮ ካለሽ አምጪውና ራሳቸው ያስረዱበትን ማየት ይቻላል። አዎ ሉቃስ።
ቻናል ላይ ያለ ቻናል ላይ ከዚህ በፊት ተለቋል ባልሳሳት።
አዎ እኮ እሳቸው በምን መልኩ ነበር ያብራሩት? ምንም ኃጢአት ያልሰራች ምናምን መሆኑ ከመሆኑ አንጻር፣ ንጽሕት ከመሆኑ አንጻር ነው ብሎ አይደል ያብራሩት? ጥንተ ባህሪ ሲባል እንደሰማሁት ከሆነ ማለት ነው። ወይስ አውጥቼ ላሰማችሁ?
ካገኘሁት እኔም አወጣዋለሁ።
እስቲ አይ እሺ፣ አንድ አውጪውና እንደውም ራስሽ ከፍተሽ አሳይንና እንትን እንበል። ስለዛ ቢያንስ አሁን እንደነዚህ አይነት መጽሐፍት ላይ ብዙ በደንብ ስላላየሁት ይህንን ክፍል እኔ ዝም ልበልና በቤተክርስቲያኒቱ ውስጥ ካሉ መምህራን ውስጥ ይህንን ክፍል I think ይህንን ክፍል ነው እንዲያነሱት ፍቅር ወይስ ሌላ ነው? ኧረ ግን እንደዚህ የሚመስል ነገር አንስተዋል።
እሱ እናየዋለን። ችግር የለውም፣ ችግር የለውም። ልጁም እዛ ማውራት እንችላለን። የሌላውን ጥያቄ እስከዛ ድረስ እናስተናግድ። I think
እሺ እናስተናግዳለን። ግን እሱን ግን ብትከፍቹ ግን ጥሩ ነው።
እስከዛ አስፈልገዋል አንተ ይሄን እስከምትመልስ። ሌላ ልጠይቅህና እሱን እስከምትመልስ እኔ ቪዲዮ እንፈልጋለሁ።
እሺ ይቻላል።
እሺ ሌላ ጥያቄ ደግሞ ዘር ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራ በመሰልን የሚለው እና ልዑል ማደሪያውን ቀደሰ የሚለው ይብራራልን እና የወደቀ ስጋ ማለት ሞት ግዴታ የሆነበት ማለት ብቻ ነው ወይ? እንደዛ ከሆነ እኛ አሁን እስከ ጥምቀት በኋላ መሞታችን አይቀርም አይደል እንዴ? ወይስ አሁንም የወደቀ ስጋን የያዝነው? አዎ ካለ ስጋችን አልታደሰም ማለት ነው ወይ?
እሺ ስጋችን አልታደሰም ማለት ነው ወይ? አሁን እንሞታለን። ይኸው ታዲያ የምንሞተው ለምንድን ነው? ወይስ ስጋችን አልታደሰም? ስጋችን እርግጥ ነው ክርስቶስ ኢየሱስን ለብሰነዋል። አሁን ግን ያ ማለት ግን ምንድን ነው ሁሉ ነገር ተፈጽሞ አልቋል ጨርሰናል ማለት ግን አይደለም። በአንደኛ ቆሮንቶስ ምዕራፍ 15 ላይ ቅዱስ ጳውሎስ ምን ይላል? የኋለኛው የሚሻረው ጠላት ምንድን ይላል? ሞት ነው ይላል። ኋለኛው የሚሻረው ጠላት ሞት ነው ይላል። ስለዚህ አሁን ሞት still አሁን ገና ሊሻር እየተጠባበቀ ነው። ከኛ አንጻር ጌታችን እንትን ብሎታል፣ ጨርሶታል። በቃ ሞትን ድል አድርጎ ምናምን ነገር ተነስቷል። ሞትን አሸንፎታል። ለእኛ ግን ያ የሚተገበረው ግን ሞተን ስንነሳ ነው። Okay።